የመድፈኞቹ የአዳዲሶቹ የታዳጊዎቹ ተጫዋች የኢታን ንዋኔሪና ስለ ሊዊስ ስካሊ እንዲሁም ደግሞ ስለ መድፈኞቹ የማጥቃት አማራጭ የሆነው ሚኬል ሜሪኖ ቁጥሮች ምን ይናገራሉ? በተለይ ደግሞ በአየር ላይ ፍልሚያ ላይ በጣም ተፋላሚ እንደሆነና በፕሪሚየር ሊጉ ጥሩ ጥሩ ቁጥር ካላቸው ተጫዋቾች ውስጥ አንዱ ነው። ኢታን ንዋኔሪና ሊዊስ ስካሊን የምነግራችሁ ነገር አለ። በተለይ የሳካና የንዋሪ ቦታ እንግዲህ ሳካ ከጉዳት ከተመለሰ በኋላ አርሰናል እንዴት ሊሰለፍ ይችላል የሚለው አንዱ የምንነግራችሁ መረጃዎች አሉን። ከአሽሊ ኮል በኋላ እንግሊዝም ያገኘችው ምርጡ ተጫዋች፣ የግራ መስመር ተከላካይ እንዲሁም ለአርሰናልም ሽፋን የሚሰጥ ተጫዋች ሆኖ የሚመጣው ሊዊስ ስካሊ እንዴት ከአሽሊ ኮል ጋር ያመሳስሏል፣ ምን አይነት ብቃቶችስ አሉት የሚለውን ነግራችኋለን። አርሰናል በነፃ የዝውውር መስኮት እንግዲህ ሮቤርቶ ፌርሚኖን ለማዘዋወር እየሞከረ ይገኛል። እውነት ፌርሚኖ መምጣት አለበት ወይ የሚለውን የምነግራችሁ ይኖራል። የአርሰናል የመድፈኞቹ እንግዲህ የግራና የቀኝ መስመር ተከላካይ ሆኖ መጫወት የሚችለው ቶሚያሱ እንግዲህ የቀኝ እግሩ ላይ ቀዶ ጥገና አድርጓል፣ ጉልበቱ ላይ ማለት ነው። ይህ ቀዶ ጥገና እንግዲህ ለረጅም ጊዜ ከጨዋታ የሚያርቀው ይሆናል። በመላው በውድድር ዓመቱ ላይ 8 ደቂቃዎችን ብቻ ነው ለመድፈኞቹ መጫወት የቻለው። እንግዲህ በውድድር ዓመቱ መጀመሪያ አካባቢ ከጉዳት ተመልሶ በሳውዝሃምፕተኑ ጨዋታ ላይ ለ8 ደቂቃዎች ያክል የአርሰናል ማሊያ አድርገዋል። ሙሉ ዓመቱን በጉዳት አልተጫወተም። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁ አትርሱ። ከዛ ውጭ የተለያዩ መረጃዎችን ይዘንላችሁ መጥተናል። ውድ አድማጮቻችን፣ ከእናንተ የምንፈልገው ለእኛ የሚከፈለን ገንዘብ like፣ share፣ comment፣ subscribe ማድረግ ነው። ውድ አድማጮቻችን፣ ከዛ ውጭ member ለመሆን የምትፈልጉ ካላችሁ ደግሞ member ኡ ናችሁ የእኛ ቶሎ ቶሎ መረጃዎች እንዲደርሳችሁ ማድረግ ትችላላችሁ። ከዛ ውጭ comment ማድረጋችሁንም አትርሱ። እንግዲህ የመጀመሪያው መረጃ የሚሆነው ስለ ሮበርት ፌርሚኖ እና ስለ ካርሎስ ቬላ አጫጭር ነገሮችን ልንገራችሁ። ሮቤርቶ ፌርሚኖን በሚመለከት ይህ የ33 ዓመቱ የቀድሞ የሊቨርፑል ተጫዋች የነበረው እንግዲህ በነጻ የዝውውር መስኮት ሳውዲ ሊግ እንደሚገኝ ይታወቃል። የሳውዲ ሊግ እንዲለቀው ይፈልጋል። ያንን ደግሞ ድርድሮችን እያደረገ ይገኛል። በተለይ ለመጨረሻ ጊዜ የተጫወተው አሁን በቅርብ ነው። ለአንድ ወራት ያክል የማይጫወት ይሆናል። ሳውዲው በአልሂላል በቻምፒዮንስ ሊጉ ነው መሳተፍ የሚችለው እንጂ አልሂላል ከሊጉ ከሳውዲ ሊግ እንግዲህ ሰርዞታል። ይህንን ተከትሎ መድፈኞቹ ሊያመጡት ይችላሉ የሚሉ ጥርጣሬዎች አሉ። ነገር ግን እውነት ፌርሚኖስ ኮንትራቱን ያፈርሳሉ? ትልቁ ጥያቄ ነው። ምክንያቱም በሳምንት 370 ሺህ ነው የሚከፈለው። ያንን ማምጣት ይቻላል? ይህንን ኮንትራቱን ማፍረስ ከቻለና አርሰናልስ ይህንን ተጫዋች አምጥቶ የ33 ዓመት ተጫዋች ነው አድማጮቻችን በፕሪሚየር ሊጉ መጫወት አይከብደውም ወይ? ሊቨርፑል ኮንትራቱን አላራዝምም ያለው ገና በ31 ዓመቱ እንደነበር መርሳት የለባችሁም። ስለዚህ ያለፉትን ዓመታት ላይ የምታውቁትን ሮበርቶ ፌርሚኖን የምታዩት አይመስለኝም። ስለዚህ አርሰናልም ይህንን ተጫዋች የማዘዋወር እድሉ በጣም ጠባብ ነው። ሌላኛው ካርሎስ ቬላ ነው፣ የቀድሞ የአርሰናል ተጫዋች በሪያል ሶሴዳድ። ከዛ ውጭ ደግሞ በጣም የምታውቁት በኤምኤልኤስ ጥሩ ብቃቱን አሳይቶ ነበር። ይህን ተጫዋች 35 ዓመቱ ላይ ይገኛል። አርሰናሎች ይህንን አጥቂ አድርገው ለማምጣት ያስባሉ የሚሉ መረጃዎች አሉ። እነዚህም ታማኝ መረጃዎች ሆነው አይገኙም። ፌርሚኖም ካርሎስ ቬላም ወደ አርሰናል የሚመጡ አይመስለኝም። መረጃዎቹን ለማድረስ ያክል ነው ለእናንተ ወደ አድማጮቻችን። በጥሩ አርሰናል እንግዲህ አጥቂዎችን ማስፈረም ይፈልግ ነበር። ማቲያስ ቴል፣ ኮሎሙዋኒ ጥሩ ብቃታቸውን እያሳዩ ነው የሚገኙት። ነገር ግን አርሰናሎች ያንን አለማድረጋቸው የሚታወስ ነው። በቀጥታ ወደ ማይልስ ሊዊስ ስካሊ እና አሽሊ ኮልን ምን አመሳሰላቸው ነው። እንግዲህ በአርሰን ዌንገር ስር በ Invincible team ውስጥ የሚደነቀው አሽሊ ኮል እድሎችን መፍጠር የሚችል፣ የግራ መስመሩን የጨዋታውን tempo መውሰድ የሚችል፣ በግራ መስመር ለአርሰናል በጣም አስደማሚ የነበረው የአርሰናል invincible ቡድኑ የማይበገሩት መድፈኞቹ ሲታወስ አሽሊ ኮልን አለማንሳት አይቻልም። ከአሽሊ ኮል በኋላ አርሰናል ጋኤል ክሊቺ፣ ኬረን ጊብሰን፣ ሞንሪያልን ብዙ ተጫዋቾችን አይተናል በግራ መስመር። ነገር ግን እንደ ማይልስ ሊዊስ ስካሊ፣ እንደ አሽሊ ኮል ተጽዕኖ ፈጣሪ ሆኖ የታየ ግን የለም። በጣም አስደማሚ ብቃት ያለው ነው። ምን ማውራት ይቻላል ስለ ማይልስ ሉዊስ ስካሊ? የግራ መስመሩን የሚይዝበት መንገድ አንደኛ ሁለቱም በጨዋታዎች ላይ የሚፈጥሩ ተጽዕኖ በጣም የተለየ ነው። አሁን በጣም የሚታወሰው አሽሊ ኮል ከቴሪ ሄንሪ ጋር፣ ከፒሬዝ ጋር የነበር ጥምረት ነው። ይሄኛው ተጫዋችም ግን በጣም ብዙ ጥምረቶች አሉት። ለምሳሌ ማየት ብትችሉ በጨዋታዎች ውስጥ ከማርቲኔሊ ጋር እድሎችን ወስዶ shoot አድርጎ ጎሎችን ለማስቆጠር የምፈልግ፣ ሁለቱም ተጫዋቾች አጥቂዎችን በጣም interrogate የማድረግና ወደ ጨዋታ እንዲመጡ የመጋፋት፣ የመላፋትና እንዲሁም ደግሞ ጥሩ ተጽዕኖ በጨዋታዎች ላይ መፍጠር የሚፈልጉ ናቸው። ሁለቱም ተጫዋቾች progress ማድረግ፣ በጨዋታ ላይ ተጽዕኖ መፍጠር የሚፈልጉ ነው። ነገር ግን ሁለቱም ተጫዋቾች ደግሞ የሚለያቸው መንገድ አለ። አሽሊ ኮል ጨዋታውን ሲጀምር በፍጥነቱ ላይ የተመረኮዘ የግራ መስመር ተከላካይ ነው። ነገር ግን ማይልስ ሉዊስ ስካሊ ምንድን ነው ካላችሁኝ የአካል ብቃቱን የሚጠቀም፣ ball ኡን progress የሚያደርግ፣ በራስ መተማመኑ፣ በጨዋታዎች ላይ የሚፈጥረው ተጽዕኖ የተለየ እንደሆነ ያሳያል። ከዛ ውጭ ደግሞ ጥሩ የምቹ ቦታንም በማይክል አርቴታ ስር ያገኘ ይመስለኛል። እንዴት ካላችሁኝ አርቴታ እንግዲህ ይህንን ተጫዋች በሚገባ ለማላመድ እየሞከረ እንዳለ የሚታወስ ነው። አሁን ግን ካላፊዮሪን ሁሉ ገልብጦት ወደ ዋናው ቋሚ 11 ውስጥ ገብቷል። ሁለት ሶስት እንቅስቃሴዎችን ቀድሞ ማሰብ ይችላል። ተጽዕኖ መፍጠሩ በ ball ኡን progress በማድረግ የአርሰናልን የኋላ መስመር ተከላካዮችን balance የመለሰ ነበር። በጣም ጥሩ የሚባል ሂደቱን እያየን ነው የምንገኘው። የሲቲ ጎል ያስቆጠረበት መንገድ ማስቆጠሩ ኃላፊነት ወስዶ በሲቲ እንግዲህ በፕሪሚየር ሊጉ ትልቅ ጨዋታ ነው። ጎሎችን ማስቆጠር፣ ጎሉን ማስቆጠር መቻሉ፣ ደስታውን የገለጸበት መንገድ ይህ ተጫዋች ለአርሰናል ቀጣዩ አምበል የሚሆን ነው። የእንግሊዝ ብሔራዊ ቡድን ቶማስ ቱሄል ይህንን ተጫዋች ይፈልጉታል ውድ አድማጮቻችን። ስለዚህ አንዱ እንግዲህ ከሊዊስ ሃል ጋር ሊፎካከር የሚችል ነው። ሃል እና እንግዲህ ስካሊ በእንግሊዝ ብሔራዊ ቡድንም ጠንካራ ፉክክርን ሊያደርጉ የሚችሉበት እድል ሰፊ ነው። አሽሊ ኮል ምንም ጥያቄ የለውም። መድፈኞቹ በጣም ሁሌም የሚወዱ ተጫዋች እንዳልነበር የምታስታውስ ነው። ምክንያቱም ከአሽሊ ኮል ሁሉ ብለው ስም አወጥተውለታል፣ በተለይ ወደ ቸልሲ መሄዱን ተከትሎ። ነገር ግን ይህኛው መድፈኛ ማቆየት ያስፈልጋል። ምን ምን ነገሮችን ማሻሻል ይጠበቅበታል ብላችሁ ካሰባችሁ፣ በተለይ በአጨዋወት ሂደቱ ላይ ካያችሁ ይህ ተጫዋች እንግዲህ generational talent የምትሉት ነው። እንግዲህ ከስንት ጊዜ አንድ ጊዜ የሚገኝ ነው እንደ አሽሊ ኮል ሁሉ። ነገር ግን ጨዋታዎችን መረዳት፣ ከጨዋታ ውጭ ያለውን environment ጥሩ ማድረግ፣ አርሰናልም የተሳካና የተሻሉ ተጫዋቾች በአካባቢው እንዲኖሩ የሚያስፈልግ ነው የሚሆነው። የሳካና የኢታን ነዋሪ እንዴት አንድ ላይ ሊሰለፉ ይችላሉ? ኢታን ነዋሪ ባለፉት እንግዲህ በአርሰናል በዘንድሮ ውድድር ዓመት 15 ጨዋታዎችን አድርጎ ሰባት ጎልና አንድ assist አድርጓል። ስምንት የጎል አስተዋጽኦች አሉት ማለት ነው። ኢታን ነዋሪ 0.97 ነው በየጨዋታው። ይህ ሪከርድ አድርጎታል። በጣም የሚባል ነው እንግዲህ፣ ምክንያቱም 0.83 ነው የጎል ተሳትፎቸው። በገባበት ጨዋታ ወይ ጎል ወይ assist የማድረግ አቅሙ ከፍተኛ ነው። እንግዲህ የቀኝ half space ኡ ላይ በጣም የሚስማማው ተጫዋች ነው። አርሰናል ሊጫወት እንዴት ይችላል የሚለው ነው። አንደኛ ንዋሪን በአጥቂ መስመር ላይ አድርጎ ኦዴጋርድና ራይስ ከጀርባ፣ ሳካና ማርቲኔሊ፣ ንዋሪን የአጥቂ መስመር ተጫዋች አድርጎ ማሰለፍ ነው። ሚኬል አርቴታ ይህንን ሲያወራ ይታያል። False nine አድርጋችሁት space ኡ ላይ ካገኘ በጣም shoot ማድረግ የሚወድ ተጫዋች ስለሆነ እንግዲህ አርሰናል በዛ ተጠቃሚ ሊሆን ይችላል። ነገር ግን አስቸጋሪ የሚያደርገው አርሰናል የ box ኡ ላይ presence የሚኖረው ትክክለኛ አጥቂ ያስፈልገዋል። ያንን ላይኖረው ይችላል። ስለዚህ ያንን ተከትሎ አርሰናል ሌላ አማራጭ ሊጠቀም ይችላል። ያ ደግሞ ምንድን ነው? ንዋሪን የቀኝ መስመር ላይ አድርጎ ቡካዮ ሳካን ማርቲኔሊን bench አድርጎ የግራ መስመር ተጫዋች ማድረግ ነው፣ ወይም ማርቲኔሊን አጥቂ ማድረግ አንዱ አማራጭ ሊሆን ይችላል። ይህንን አይነት አጨዋወት አርሰናል ሊጠቀም የሚችለው ለምሳሌ ሳካን ለምን ከሚወደው የቀኝ መስመር ወደ ግራ መስመር ወሰድከው ካላችሁኝ አንዱ አማራጭ የሚሆነው የራፊኒያ በባርሴሎና ቤት ላሚን ያማልና እንዲሁም ደግሞ ራፊኒያ ያደረጉትን ጥምረት በአርሰናል ደግሞ በቡካዮ ሳካና በኑዋሪ መካከል መፍጠር የሚቻል ይመስለኛል። በተለይ ሳካን ወደ ሳጥኑ አስጠግቶ ዲክላን ራይስ በጣም እየተሯሯጠ የቀኝ መስመሩን ሳካን ካገዙ ሳካ በማጥቃቱ ብቻ space ኦችን አግኝቶ shoot ማድረግና ጎሎችን ማስቆጠር እንዲችል የሚያግዘው ሊሆን ይችላል። ሌላኛው ኦዴጋርድና ንዋሪን በአማካይ መስመር ላይ ማጫወትና ሳካን ምና ማርቲኔሊ ሀቨርትዝ ነው እንዲጫወቱ ማድረግ ነው። ንዋሪ የኦዴጋርድን ቦታ ይዞ፣ ሌላኛው ደግሞ ኦዴጋርድ የንዋሪን ቦታ ይዞ ተቀያይረውም ሊሆን ይችላል። ኦዴጋርድ እንግዲህ በሁለት attacking midfielder አርሰናል የሚጫወት ከሆነ፣ ራይስ፣ ንዋሪ፣ ኦዴጋርድ የሚጫወቱ ከሆነ ሌላኛው አማራጭ ሊሆን ይችላል። ሳካ፣ ሀቨርትዝ እና ሌላኛው ደግሞ ተጫዋች የሆነው ማርቲኔሊ በማጥቃቱ ሊሆን ይችላል። ነገር ግን በቅድመ ውድድር ጨዋታዎች ላይ አይታችሁት ከሆነ ንዋሪን የዲክላን ራይስ ሚናን ይዞ ሲያጫውቱ አይቷል። ነገር ግን ያ የሚያስቸግረው ይመስለኛል። ነገር ግን ለኢታን ንዋሪም ቡድን ውስጥ የፊል ፎደንን አይነት ታክቲክ አርሰናል መጠቀም ያለበት ይመስለኛል። ፊል ፎደን በማንቸስተር ሲቲ ቤት አይታችሁት ከሆነ የመጀመሪያዎቹ ዓመታት ጀምሮ ምን ያክል ደቂቃዎችን ተጫወተ ብለን ስናይ አምስት ጨዋታ ነው የጀመረው። እንግዲህ ከመጀመሪያው ጀምሮ ስታዩት 5፣ 13፣ 23፣ 28፣ 28፣ 32፣ 35። አምና ነው 35 ጨዋታዎችን ማድረግ የቻለ። ኢታን ንዋሪም እንደዚህ የቡድን ውስጥ መዋሃድ ያለበት ይመስለኛል። ኃላፊነቶችን አለመስጠት ለአርሰናል አስፈላጊ የሚሆን ይመስለኛል። ምክንያቱም ፊል ፎደን ቡድን ውስጥ ሲመጣ ብዙ ተጫዋቾች ነበሩ። ጉንዶጋን፣ ዲብሩይን፣ ሲልቫ፣ ስተርሊንግ፣ ሳኔ፣ አጉዌሮ፣ ሄሱስ ነበሩ። ስለዚህ እዚህ ቡድን ነው break አድርጎ መግባትና ጥሩ perform ማድረግ የቻሉ። ስለዚህ ኢታን ንዋሪንም በጊዜ መንከባከብ የሚያስፈልግ ይመስለኛል። ያ እንግዲህ ለማይክል አርቴታ ኃላፊነት የሚሰጠው ነው። ኢታን ንዋሪ አስደሳች የሚሆነው በቀኝ መስመር፣ በግራ መስመር፣ በግራ አማካኝ፣ በቀኝ አማካኝ፣ በአጥቂነት መሰለፍ የሚችል ነው። ሚኬል አርቴታ በፈለገው አማራጭ ይህንን ተጫዋች መጠቀም የሚያስችለው ነው የሚሆነው። የሚኬል ሜሪኖ እና የአጥቂነት ሚናውን እንግዲህ በመጨረሻ የምናደርሳችሁ ይኖርናል። ይህ ተጫዋች እንግዲህ ኦሊቪዬ ዥሩን አያስታውስም ወይ? በአርሰናል ከረጅም ጊዜ በኋላ ምንም ጥያቄ የለውም በአየር ላይ ኳስ በመግጨት ላይ አርሰናል ኦሊቨር ጅሩድ ከለቀቀ ጀምሮ በአጥቂነት በኩል ኦባሜያንግ ነበር፣ ላካዜት ነበር። ከዛ ውጭ ደግሞ ባለፉት ዓመታቶች ገብርኤል ሄሱስ እና ሀቨርትዝን አይተናል። ነገር ግን ኦሊቪዬ ዥሩን አይነት በ heading መግጨት የሚችሉ አይደሉም። አሁን ሌላኛውን ተጫዋች ሚኬል ሜሪኖ ጅሩድን የሚያስታውሰውን አግኝተዋል። በአርሰናል ባለፉት ጨዋታዎች ላይ እንግዲህ በ8 ቁጥር ሚና ላይ ተጫውቶ ከሀቨርትዝ ጋር የሚያመሳስላቸው ምን ሚናዎች ነበሩ ብላችሁ ካያችሁት ሚኬል አርቴታ ከሀቨርትዝ የሚያገኘውን ከሞሬኖ የማግኘት እድል ይኖረዋል ብዬ አስባለሁ። አንደኛ ሁለቱም በግራ እግር ተጫዋች ናቸው።
ሁለቱም በ8 ቁጥር ሚና የሚጫወቱ የነበሩ ናቸው። ሁለቱም ከሜትር ከ88 በላይ ናቸው። ሁለቱም በሚገርም ሁኔታ በአየር ላይ ፍልሚያ በጣም ጠንካራ ናቸው። ወደ ሳጥን የሚገቡበት መንገድ በጣም አስደሳች ነው። ከቆሙ ኳስ ሁለቱም ጠንካራ ናቸው። ስለዚህ አርሰናል ይህንን መጠቀም ይጠበቅበታል። አምና ሚካኤል ሜሪኖ በሪያል ሶሲዳድ ቤት 326 የአየር ላይ ኳሶችን መግጨት ይችል ነበር። ከቀጣዩ ካለው ከኩዴስ ምን ያክል ልዩነት እንዳለው ስታዩት 297 ነው። Almost የ30 ያክል ልዩነት አላቸው። ስለዚህ አርሰናል በአየር ላይ ፍልሚያዎች ላይ ሊያሸንፍ የሚችልበት እድል ስላለ ይህንን ተጫዋች አጥቂ ማድረግ ሚኬል አርቴታ ግድ የሚለው ይመስለኛል። ከዛ ውጭ 0.46 ከአማካኞች shoot በማድረግ 97% ላይ የሚቀመጥ በፕሪሚየር ሊጉ ካሉ ምርጥ የአጥቂ አማካኞች የምትሉት ነው። ቁጥራዊ እንግዲህ በውስን ደቂቃዎችን የተጫወተው ደለማቻችን። ከዛ ውጭ 94% ነው የማጥቃት የሚያስጀምርበት። ከዛ መከላከሉ ላይ interception በማድረግ በኩል በጣም ጥሩ ተጫዋች ነው። 1.37 ኳሶችን እንግዲህ intercept ማድረግ ይችላል በየደቂቃው። ይህ ማለት 78% ላይ የሚያስቀምጠው ነው። ስለዚህ አርሰናል ፕረስ በሚያደርግበት ጊዜ በጣም አስፈላጊ ሆነ block ማድረግ የሚችለው 1.71። ስለዚህ ሁለቱን ተጫዋቾች ካሰባችሁ ዲክላን ራይስ፣ ኦዴጋርድ እና ሚኬል ሜሪኖ ፕረስ በሚያደርጉበት ጊዜ ቡድኖች በቀላሉ ተጋላጭ ሊሆኑ የሚችሉበት እድል ይኖራል። ስለዚህ ትሮሳርድ እና ንዋሪ ደግሞ መስመሮችን መሸፈን እንዲችሉ የሚያስችል ነው። Block በማድረግ 1.71 ነው። Shoot stop በማድረግ 0.57 ነው፣ ታዩታላችሁ። ከዛ ውጭ tackle በማድረግ የተሻለ ነው። Take on ኦችን ማድረግ የሚችል ነው። ከአማካኞቹ በኩል በዘንድሮ ውድድር ዓመት ብሬንትፎርድ፣ ሊቨርፑል፣ ሁለቴ ሌስተር ሲቲ ላይ ማስቆጠር ችሏል። በአየር ላይ duel በማሸነፍ 3.65 ኳሶችን የአየር ላይ duel ኦችን ማሸነፍ ችሏል። ያ ማለት 99% ነው። በፕሪሚየር ሊጉ ምርጡ የአየር ላይ ተፋላሚ ነው። ስለዚህ አርሰናል በቀላሉ ድሎችን እንዲያገኝ የሚያስችለው ይመስለኛል። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል። በእናንተ እይታ ስለ ሚካኤል ሞሬኖ፣ ሌላኛው ተጫዋች ስለሆነው ደግሞ የአርሰናሉ ስካሊ እና ስለ አትሌቲኮ ምን ትላላችሁ? ኦሊቨር ዢሩድንስ መሸፈን ይችላል ወይ ሚካኤል ሞሬኖ? ከዛ ውጭ ደግሞ አርሰናል በአጥቂ መስመር ላይ ያለበትን እጥረት ሚካኤል ሞሬኖ ይፈታል ወይ? በግራ መስመር ላይ ያለውን ችግር ስካሊ ከሸፈነ ማለት ነው። ንዋሪስ በየትኛው ቦታ ይሰለፋል ብላችሁ ታስባላችሁ? Comment መስጫ box ላይ አስቀምጡልኝ። ይህ ያያ ስፖርት ነው።